ብሬ እጄ ገብቷል። በነገራችን ላይ በጣም ደስ ብሎኛል። እናንተም ደስ ይበላችሁ። Filter ምን ያክል ሊቀይር እንደሚችል እዩት። ይሄንን ሰማያዊ ሻርፕ ወደ አረንጓዴነት ማለት ነው በሰከንድ ውስጥ የቀየረው። እነዚህ ባልና ሚስት ናቸው ወይ ላላችሁኝ፣ አዎ ባልና ሚስት ናቸው፣ እየተጋቡ ነው። የምታዩት ከ12 እስከ 15 የሆነ እድሜ ያለው ልጅ ከ4 እስከ 5 ከዚህ አታልፍም የሆነች ልጅ ሲያገባ የሚያሳይ ቪዲዮ ነው። ደሴ አሬራ መስጂድ በዚህ መልኩ ፏፈሽ ብሎ አልቋል። አልሐምዱሊላህ ረብል ዓለሚን። በነገራችን ላይ ኸይር ስራ ላይ የምታግዙ ሰዎች በሙሉ እወዳችኋለሁ። ኑሩልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ? ጾም እንዴት ይዟችኋል? ወላሂ እኔ ሐኪም ምናምን አጹሚ ይርብሻል፣ ልጅቱ ትጎዳለች አሉ። እንዴ ለልጅቱ ጉዳት ትላላችሁ? እኔ እንዳልጎዳ እንጂ እኔን እየጋጠች እሷ ምን አለባት እያልኩኝ እኔ ወላሂ 3 ቀናችን ዛሬ በጣም ደስ የሚል ነው። ራብ የለውም፣ የሆነ በቃ ረመዳን ለየት ይላል እና በጣም ደስ ብሎኛል። ከዛ በተጨማሪ ያው ብሬ ሲገባ እነግራችኋለሁ ባልኩት መሰረት ዛሬ አልሐምዱሊላህ ረቢል ዓለሚን የተበላው ብር እጄ ገብቷል። አንድ ነገር ልነግራችሁ ነው የመጣሁት ማለት ነው። የሚገርማችሁ ዱንያ ላይ መልካሞች ሰዎች አልጠፉም። ብዙ መልካም ሰዎች አሉ። የሚገርማችሁ ይሄንን ገንዘብ ያስመለሰልኝ ፖሊስ በቃ የሻይ እንኳ ማለት ፈልጌ ምንዳ ከፋዩ አላህ ነው አልፈልግም ነው ያለኝ ማለት ነው። እንደዚህ አይነት መልካም ሰዎች ባሉበት ነው እንግዲህ እንደዚህ አይነት አጭበርባሪዎች አማና ብላችሁ የሰጣችኋቸውን እንግዲህ ስቃችሁ የወሰዳችሁትን አልቅሳችሁ እንድትቀበሉ የሚያደርጓችሁ ሰዎች የምታዩትና አንዳንድ ጊዜ ለነዚህ ለመልካሞች ስንል መልካምነታችንን መተው የለብንም። ብዙ መልካሞች ስላሉ እነዛኞቹን ደግሞ ያው የእጅ ከፋዩ አላህ ነውና ለአላህ መተው ነው እና በጣም ደስ አለኝ፣ ገረመኝ። እኔ ደሴም የትም ቦታ እንደሱ አይነት እንደዚህ በቃ እኔ ምንዳይን አላህ ነው የሚከፍለኝ ያለኝ ሰው አላቅም። ማለት አግኝተው ነው እንደዚህ አይነት ነገር እና ብሬን አስገብቶልኛል። ደስ ብሎኛል ውዶቼ። ረመዳን እንዴት ነው እናንተስ ጋር? ያው አረብ ሀገር ያሉ እህቶች በጣም አድካሚ ጊዜ ነው የምታሳልፉት። በእርግጥ ልፋቱ ማለት ነው ይሄ ኩሽና ስራው ምናምን ከባድ ነው። እኔም በእርግጥ አላርፍም። እቃ ስገዛ እንደዚህ መጅሊስ bonded ስንቀይር ምን ስንል ነው የምንውለው፣ እንለፋለን። ቢሆንም ግን ደግሞ ይሄ ቤት ውስጥ ኩሽና ውስጥ የሚሰራ ስራ ከምግቡ ተሰርቶ ካለቀ በኋላ እንኳ ምግቡን እንዳታፈጥሩ ይዘጋችኋል እና በጣም ከባድ ነው። ከዛ ውጭ ያው ይሄንን ቅድሚያ ልንገራችሁ ብዬ ነው። ከዛ በመቀጠል ደግሞ ትናንትና ስለ filter አንዳንድ ነገር እያየሁኝ ነበረና ሀቡ እንግዲህ ሰሞኑን አይታችኋት ከሆነ ሂጃብ ለብሳለች። በጣም ደስ ብሎኛል። አላህ በዚሁ የምትጸና አላህ ያድርጋት እና የ filter ን ጉድ በእሷ ነው ስታሳይ ያየሁት ማለት ነው። Filter ያለ filter ም ታምሪያለሽ ሲሏት filter ኡን ስትቀይረው የሚገርማችሁ ነገር እዚህ ጋር መጀመሪያ ላይ ሰማያዊ ሂጃብ ነበር የለበሰችው እንደምታዩት። Filter ኡን ስታነሳው ሂጃቡ አረንጓዴ ነው። Filter ራሱ ምን ያክል color ራሱ እንደሚቀይር ነው የሚያሳየው። የፊት color ብቻ ሳይሆን የለበስነውን ብቻ color ራሱ አያሳይም። እና ይሄ ነገር ላነሳ የፈለግኩት ያው ስለ ሀቡ ለማውራት ፈልጌ ሳይሆን ብዙ ጊዜ ልብሶች ስንገዛ በ filter የሚነሱ ልብሶች color ኣቸው አይለይልንም እና በ normal ካሜራ እስካልተነሳ፣ በ normal ካሜራ እስካላያችሁት ድረስ አንድን ልብስ ለማዘዝ በጣም አስቸጋሪ እንደሆነ ተረድቼበታለሁ። ከዛ ውጭ ደሴ አሬራ መስጂድ በጣም ብዙ እህቶች ያንን መስጂድ እንድአግዝላቸው በጣም ብዙ አስተዋጽኦ አድርገዋል። አሁን ዛሬ ላይ አሬራ ሰላም መስጂድ እንግዲህ የዛሬ ዓመት ትዝ ይላችሁ ከሆነ እንደዚህ ነበረ። እኔም በቦታው ተገኝቼ ገንዘብ የማሰባሰብ ነገር ብዙ ነገር ሰርቻለሁ። በጣም ብዙ እህቶችም አላሳፈሩኝም ነበር ማለት ነው። ዘንድሮ ደግሞ በምታዩት መልኩ እንደዚህ አምሮ ተውቦ ቆንጆ ሆኖ ለሰጋጅ ዝግጁ ሆኗል እና በጣም ነው የሚያምረው። ኢንሻአላህ ውጭም ያላችሁ እህቶች አላህ አገራችሁ በሰላም አስገብቷችሁ ይሄንን ጀማዓ ለመቀላቀል ያብቃችሁ ላለሁኝ። እኔ በጣም ስለተደሰትኩበት ነው ሁለተኛ ነጥቤ። ከዛ ውጭ ሰሞኑን ብዙዎች የሰርግ ቪዲዮ እየላካችሁልኝ ነበር እና ለማየት ሞክሬያለሁ። የእሷ ማሻአላህ ብያለሁ። ሰለምቴ እህታችን ናት። በቅርቡ ሳምንት ነበረ ያገባችውና ረመዳንን ከባሏ ጋር ፈታ ብላ እንግዲህ ትጾማለች። አላህ መጨረሻቸውን ያሳምርላቸው ላለሁኝ። ከዛ ውጭ እነዚህ የሁለቱ ጉዳይ አልገባንም ብላችሁኛል። እንደምታዩት እነዚህ ህፃን ናት። እሱም እንደምታዩት 12 13 እንደ በዛ ከተባለ 15 ዓመት ቢሆነው ነው። ህፃኗ ከ4 እስከ 5 ከዚህ አታልፍም።
እየተጋቡ ነው ወይ ላላችሁኝ፣ አዎ እየተጋቡ ነው። ግን መጋባት ማለት ይሄ ቀጥታ አሁን ቤቱ ሊያስገባት ሊወስዳት ሳይሆን ሰጠሁሽ ሰጠሁህ አይነት ነገር አለ። በብዛት አሁን በዚህ እነሱ በተጋቡበት አካባቢ ምንጊዜም የ4 አመት ልጅ የ6 አመት ልጅ ትዳራለች። ከተዳረች በኋላ ያሳድጋል ማለት ነው። ቤተሰብ ያሳድጋል። ከዛ በኋላ ያው ይሰጣጣሉ፣ ይጋባሉ ማለት ነው። እና እንግዲህ እጇን ገና እየጠባች ያለች ሕፃን እንዴት ይሄ ነገር ይሆናል? ይሄን ለሕግ መከሰስ አለበት ምናምን እያላችሁ ነበር። ያው መንግስት ሳያውቀው አይቀርም መቼም ያውቀው ይሆናል። ግን ያው የባህል ነገር ስለሆነ ያን ያክል የተጫናቸው ሰው ስለሌለ ነው። ኢንሻላህ እንግዲህ የማፍጠሪያ ሰዓት እየደረሰ ነው። አዛን ጆሮዬ ቆሞ እየጠበቀ ነው። በነገራችን ላይ አራበኝም። እንደምታዩት ራሱ ኑሬ ግጥም ምን ያለው በቃ ወላሂ ይታያችኋላ። ትንሽ እዚችና እዚች ግን እየበለስኩ ነው በፀሐዩ ምክንያት ጥላም ስለማልይዝ ነው መሰለኝ ምንኝ እንደሆነ አላቅም። እና እንቅልፍም ትንሽ ብዙም እንቅልፍ አልተኛም ለዛ ነው። እና የፍጡር ሰዓት ደርሷል። አላድርቃችሁ። ያው ደስታዬን የምትፈልጉ በጣም ብዙ እህቶች ስላላችሁ የኔን ደስታ እንድትካፈሉኝ በሚል ነው የመጣሁት። ብሬ ተመልሷል ማለት ነው። እወዳችኋለሁ። ኢንሻአላህ በቀጣይ ለእናንተ ይጠቅማል፣ ያስተምራል የምለውን ቪዲዮ ይዤ እመጣለሁኝ። ያኛውንም channel subscribe አድርጉ፣ አዲሱን ቻናል፣ ይሄኛውንም ደግሞ እዩልኝ። እይታው real time ኡ እየወረደብኝ ስለሆነ ኢንሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።
የዘንድሮ ትዳር እንደምታዩት በጣም ነው የሚያምረው። ሁሉም ሰው እንዲህ እኛን የቤት እቃ ያዛሉ። ሶፋው፣ መጅሊሱ፣ ቡፌው፣ ቁም ሳጥኑ ሁሉም ተሟልቶ እንደምታዩት እንደዚህ ፏፈሽ ብሎ ሆኗል። አሁን ላይ ትዳር የሚገባው ሁሉም ተሟልቶ ማለት ነው። ይሄ እንደ ፊቱ ላሟላ ይሄ ጎደለኝ የሚባል ነገር ምናምን የለም። አሁን ላይ ሁሉንም አሟልታችሁ ነው የምትገቡት። የሚገርም ነው። በአሁን ሰዓት ላይ ወንድ ባረገኝ የሚል ሞልቷል። የምር ብዙውን ዕዳ የሚከፍለው ሴቱ ስለሆነ ማለት ነው። ግን ያው የአረብ ሀገር እህቶች ክብርና ምስጋና ለእናንተ ይሁን። ሌላ ምን ይባላል?